Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። Please share አድርጉት፣ ቪዲዮን share ብታደርጉት መልካም ነው። Page ኦቻችንን share ብታደርጉ መልካም ነው እንላለን። እዚህ ላይ የምናየው date ን በተመለከተ ይሆናል ማለት ነው። Date ለምን ያስፈልጋል? Website ስንሰራ date ብዙ ጊዜ እንጠቀማለን። ስለዚህ date በነገራችን ላይ JavaScript ላይ ያለ፣ PHP ላይ ያለ እነሱን ነው። አሁን የ PHP ን date በተመለከተ ነው የምናየው ማለት ነው። ስለዚህ date simply date ን echo ማድረግ ይቻላል። ዝም ብዬ date ብዬ function ኑን እዚህ ጋር ገልጬ date format ግን መግለጽ ይኖርብኛል። Format ሶስት በተለያየ መልኩ format ማድረግ ይቻላል። Year ን ከፈለግን እንችላለን፣ month ን ከፈለግን date ን ወይም ደግሞ day of the week ለምሳሌ Monday፣ Tuesday፣ Wednesday ብቻ ማድረግ እንችላለን ማለት ነው። ስለዚህ date በምንልበት ወቅት simply እችን quotation አድርገን እዚህ ውስጥ year ህዝባር፣ month ህዝባር እና date በማድረግ አሁን ይሄ ነገር year፣ month እና date ን display ያደርግልኛል ማለት ነው። እቺ ህዝባሯ በፈለግነው ወይ ሁለት አይነት ከዚህ ሌላ በሁለት አይነት መልኩ ማድረግ ይቻላል። አንደኛ dot dot እያደረግን ማድረግ ይቻላል። ሁሉንም እዚሁ ጽፈን ብንጨርሰው መልካም ነው እላለሁ። ኮፒ ላድርገውና እዚሁ እንጨርሰው። Year ሲሆን dot እያደረግን dot እያደረግን ወይም ደግሞ hyphen እያደረግን hyphen እያደረግን ማድረግ እንችላለን። እዚህ ጋር እንደምታዩት string ነው። String ም ቢሆን automatically understand ያደርገዋል date እንደሆነ ማን PHP ው ማለት ነው። ስለዚህ ይሄ understand የሚደረገው እንደ ምንድን ነው ማለት ነው? እንደ PHP ነው። PHP code ነው። ይሄ Y ማለት year ነው። M ማለት month ነው። Date ማለት day ነው። ይሄ በዚህ መልክ display አድርግልኝ ለማለት ስንፈልግ ነው ማለት ነው። እስኪ እዚህ ላይ ዝም ብለን date one ልበለው፣ date1.php ልበለው፣ save ልበለው። በነገራችን ላይ ይሄ እዚህ ውስጥ ስለሆነ ነው ያለው። My tutorials ያለው www folder ውስጥ ነው፣ ግራ እንዳንጋባ። ስለዚህ እዚህ ውስጥ date1.php ልበለው። ከዛ run ላድርገው። Run ሳደርግ እዚህ ጋር ልምጣ። Localhost ውስጥ ነው የምገባው። እንደሚታወቀው localhost slash my tutorials slash six ነው 16 date ይመስለኛል። 16 date time, thank you, date time slash date one date1.php ልበለው። ፋይሉ እዚህ ውስጥ ነው ያለው። ስለዚህ run ሳደርገው እዚህ ጋር ምንም echo እንትን ያልተደረገው break ስላላደረግኩት ነው። ስለዚህ ይችን break ላርጋት ማለት ነው። Break ላርጋት። ችን ኮፒ ያረኩኝ መሀል ላይ ላድርግ ማለት ነው። እዚህ ጋር እናርገው። እዚህ ጋር በኋላ ካስፈለገን ምናልባት እዚህ ጋር ላርገው ዝም ብዬ ችግር የለውም። ስለዚህ አሁን refresh ስናደርገው ይለያይልናል። የመጀመሪያው ህዝባር ነው ያደረገው። 2018 year ነው በቅድሚያ እየጻፍን ያለ ነው። Year 08 2014፣ 2018.08.24 እያለ ነው። ቀን ነው ይኸው የዛሬውን ቀን ነው የወሰደው። Date ስትሉት automatically የዛሬውን ቀን ይሆናል ማለት ነው። Display ያደረገላችሁ ማለት ነው። ሌላኛው simply እዚህ ጋር date ማለት ይቻላል። Day ን አውጣልኝ ለማለት ኤኮ ማድረግ የምንችለው ምንን ማለት እንችላለን? Date ብዬ እዚህ ውስጥ እንደተለመደው እንዲህ አደርግና L ን ከጻፍኩኝ ምን ሆነ ማለት ነው? አብረን እንየው ምን ሆነ የሚለውን። እንዳያችሁት Friday ነው። ዛሬ ይሄን ቪዲዮ record እያደረኩበት ያለው ቀን Friday ነው። ቀኑን display ያደርግልኛል ማለት ነው። ሌላኛው ቀን ብቻ ሳይሆን time ም display እንዲሆን ማድረግ ይቻላል ማለት ነው። Time ኡ እንዴት display እናድርገው የሚለው እችን ነገር ቀድመን ኮፒ እናርጋት እንውረድና ኤኮ እንዲደረግ ለማለት ፈልጌ ነው። Date ን መጻፍ ነው። Date ላይ የምንፈልገውን attribute እዚህ ጋር ምን ምንድን ነው የምትፈልገው የሚለውን ነው። በቅድሚያ hour ልፈልግ እችላለሁ። Hour ከሆነ H ነው የምለው። ከዛ colon የምጽፈው መለያ ነው። ከዛ በኋላ I minute ከፈለግኩኝ ወይም ደግሞ አይ አልፈልግ ሌላ የምፈልገው አለ ሰከንድ ነው የምለው ሰከንድ፣ ከዛ A እላለሁ። AM PM የምትለዋ እንድትገልጽልኝ ነው። ስለዚህ እችን run ማድረግ እንችላለን። Hour ን ምናምን ነው የሚያሳየን። ቺን refresh እናርጋት። እዚህ ጋር እንዳያችሁት PM AM 12 A ያለው AM ነው ማለት አይደለም፣ ይቅርታ፣ AM PM የምትለዋን ሙሉ ለሙሉ ሰዓቱን ነው ዞሮ ዞሮ display የሚያደርግልኝ። 12 ሰዓት ከ34 ይላል። 12 ሰዓት ከ34 ይላል። እሺ፣ እንግዲህ የ time ኡ set የተደረገው የ server ኡን ነው display የሚያደርግልን። Set የተደረገው የ PHP የ server ኡን ነው set የተደረገው። የኛ የራሳችንን የአካባቢው ላይ ያለውን ኢትዮጵያ ውስጥ፣ አዲስ አበባ ውስጥ የሚለውን መወሰን እንችላለን። እሱን እናያለን የሚቀጥለው ላይ። ስለዚህ ይሄንን ራሱ እዚሁ መወሰን እንችላለን። Date ኡን minute ኡን መወሰን እንችላለን። ይችኛዋ የ server ሯን ነው display እያደረገ ያለው። ስለዚህ day ማውጣት እንችላለን፣ hour ማውጣት እንችላለን። እዚህ ጋር እንዳያችሁት ነው። ሌላ ለምሳሌ website ኣችን ላይ copyright እንጽፋለን ብዙ ጊዜ copyright ብለን 2018፣ ከዛ 2019 ላይ ትመጣና 2000 ምናምን 2000 ምናምን። ለምን እንደዚህ እናደርገዋለን? Simply ለምንድን ነው echo እንዲያደርግልን የማናደርገው? Simply ምንድነው echo እንዲያደርግልን ማለት? ለምሳሌ paragraph ልክፈትና paragraph ውስጥ እንደተነጋገርነው page ማን ነው HTML ላይ ኮፒ እቺ C የ copyright ምልክቷ እንድትመጣ ልክ at እንደምትለው፣ Gmail at እንደምትለው የ copyright ምልክት C circle ሆና አለች። እሷን ለ display ለማድረግ በዚህ way ነው የምናደርገው ብለናል። ይሄ HTML ላይ ያየነው ነው። ስለዚህ semicolon መጨረሻ ላይ ያስፈልገዋል። ከዛ ቀኑን እንጻፍ። ለምሳሌ የኔ ቀን ይሄን 2018 ነው ልበለው። Hyphen አድርጌ year፣ sorry፣ hyphen ያደረኩት እስከ ለማለት ተፈልጎ ነው። እስከ ለማለት ተፈልጎ ነው። አሁን ለምሳሌ 2018 ከሆነ 17 ላድርገው። ከ18 18 ያው 18 ነው display የሚያደርገው። እስከ ልበለውና echo ላድርገው። ከምን ላይ ነው echo የማደርገው? ከ PHP ው ላይ። ይኸው date ብለን የለ፣ እነዚህ date ብለናቸው የለ፣ ምን ችግር አለው? Date ስላልነው echo ላድርገው። ማንን ነው echo የማደርገው? Date ብዬ ልጻፍ። የትኛውን date? የዛሬውን date። ዛሬ ማለት ዛሬ ነው። ነገም ዛሬ ይሆናል። ነገ የዛሬ ዓመት ዛሬ ይባላል። ስለዚህ system ኡ display ሲያደርገው የዛኑ ቀን ነው። ለምሳሌ 2020 ላይ ይሄ ነገር display ሲያደርገው የ2020 ነው display የሚያደርገው ማለት ነው። ስለዚህ እዚህ ውስጥ የምንጽፈው year ን ነው ማለት ነው። Y ስንለው year ን ያመለክታል እና ይሄንን መዝጋት ይኖርብናል። ምኑን ነው የምንዘጋው? አንደኛ PHP ውን መዝጋት ይኖርብናል ማለት ነው። ስለዚህ ይችን እንዲህ እናደርጋለን። ከዛ ባሻገር ደግሞ paragraph ኡን መዝጋት አለብን ማለት ነው። ስለዚህ paragraph ኡን ዘጋን። አሁን እዚህ ውስጥ ያስቀመጥነው ምንድን ነው? C ክብ ሆና I don't know እዚህ ጋር ስላላዘጋጀው ስለምናየው ችግር የለውም። ምንም የሚያሰጋ ነገር የለውም። Copyright 2018 እስከ ይልና አሁን ከ2018 እስከ 2018 ነው ይሄ ነገር display መሆን ያለበት። Paragraph ውስጥ ነው የሚያደርገው ማለት ነው። እቺ PHP code ያስፈልገው echo የምትሰራው የ PHP code ስለሆነች ሁለቱም እዚህ ላይ ማድረግ እንዳለብን ለማሳወቅ ያህል ነው። እስኪ refresh እናርገው። እዚሽ ጋር unexpected ይላል። Line number 13 ይላል። አብረን እንየው። Line number 13, line number 13, copyright comma hyphen, what is not expected here? Okay, not expected. Why? Because we are writing this inside the PHP ማለት ነው። በጣም ትክክል አይደለንም። ቺን እናውጣት ውጭ እዚህ ጋር እናርጋት፣ save እናርገው፣ run እናርገው። እንዳያችሁት C እቺ ነች copyright ምልክት ማለት ነው። 2018 እስከ 2018 እስከሚለው እኛ ጋር ነው። Hyphen ምልክቷ እቺ እዚህ ጋር ያስቀመጥናት hyphen ምልክት ነች፣ ሌላ አይደለችም። Minus ምልክት ማለት ነው። ስለዚህ PHP እስከ 2018 ይላል ማለት ነው። ስለዚህ በዚህ way ነው የሚሰራው ማለት ነው። ምናልባት ሌላ የሚቀጥለው ላይ ሌላ ነገር እንደማሳያችሁ ቃል እገባለሁ። Which is ቅድም የተነጋገርነው ቀኑን time zone ን እዚህ ቦታ ላይ አድርግልኝ፣ በዚህ ቦታ time zone መምረጥ በአዲስ አበባ አድርገው፣ በኒውዮርክ አድርገው፣ በናይሮቢ አድርገው ምናምን የሚለውን ራሳችን set ማድረግ እንችላለን እላለሁ። ይህን ማስተካከል እንችላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe አድርጉት፣ share አድርጉት ቪዲዮን so that people can use it and share it for.